የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ደህና ናችሁ? ባላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ የምነግራችሁ ስለ ልጆች አጠናን ዘዴ ነው። ልጆቻችን ወደ ትምህርት ቤት በሚገቡበት ጊዜ ከትምህርት ጋር የተዋሃዱ እንዲሆኑ፣ በስነ ምግባር የተካኑ እንዲሆኑ እንዴት አድርገን ነው ልጆቻችንን መያዝ ያለብን፣ እንዴት አድርገን ነው ልጆቻችን ማስጠናት ያለብን የሚለው ነገር በአጭሩ ሊያቀርብላችሁ ነው። ልጆች ለትምህርት በሚደርሱበት ጊዜ ከሶስተኛ ዓመት ጀምሮ፣ ሶስተኛ ዓመት ላይም፣ አራተኛ ዓመት ላይም፣ አምስተኛ ዓመት ላይም ወደ ትምህርት ዓለም፣ ወደ nursery ይቀላቀላሉ ትምህርት ዓለም። ስለዚህ nursery ወደ ትምህርት ዓለም በሚቀላቀሉበት ጊዜ ልጆቻችን ገና በንጹህ አይምሯቸው ፊደልን መቁጠር ይጀምራሉ። የፊደል ገበታ መቁጠር ይጀምራሉ። ስለዚህ ፊደል በሚቆጥሩበት ጊዜ ምንድን ነው? በየቀኑ አይምሯቸው አዲስ ነው፣ fresh ነው፣ ዝግጁ ነው። የሆነ ነገር ለማወቅ፣ ለመማር፣ ለመያዝ በጣም ዝግጁ ስለሆነ በየቀኑ ውስን ውስን ነገሮችን ልጆቻችን እንዲያውቁ ማድረግ ያስፈልጋል። ታዲያ እንዴት አድርገን ነው ልጆቻችንን መከታተል ያለብን? በትምህርት ዓለም ላይ ያሉ ህፃናትን ልጆቻችን እስከ አራተኛ ክፍል፣ እስከ አምስተኛ ክፍል የሚደርሱ ልጆችን ሊያጠቃልል ይችላል። ይሄ ነገር እንዴት አድርገን ነው መከታተል ያለብን የሚለው ነገር ነው ማቀርብላችሁ። ምንድን ነው ማድረግ ያለብን? ልጆቻችን ትምህርት ቤት በሚሄዱበት ጊዜ ትምህርት ቤት ላይ ተምሮ የዋሉትን ነገር homework ሊሆን ይችላል፣ class work ሊሆን ይችላል፣ ወይም ትምህርት ላይ የተማሩትን ነገር ሊሆን ይችላል። ቤት በሚመለሱበት ጊዜ ምሳቸውን ከበሉ በኋላ፣ እረፍት ካረጉ በኋላ ቀስ አድርገን ዛሬ እስኪ ስለምን ተምረሃል ብለን መጠየቅ ያስፈልጋል። ምንድን ነው ዛሬ የተማርከው? ስለምን ተምረሃል? ምን ምን ትምህርቶችን ተምረሃል? ብለን ከዛ በኋላ የተማሩትን ነገር ደብተሮቻቸውን ወይም ማስታወሻቸውን የተማሩበትን ነገር ከፍቶ እንዲያሳዩን መጋበዝ አለብን። ከዛ የተማሩን ነገር ካየን በኋላ ቀስ እያደረግን ቀለል ባለ መልኩ ጥያቄዎችን እየጠየቅን ምን ያህል ተረድተዋል፣ ምን ያህል እያወቁ ነው እያልን በየቀኑ፣ ይሄ ነገር የሚደረገው በየቀኑ ነው። በየቀኑ ትንሽ ትንሽ ነገር ተምረው የመጡትን ነገር መጠየቅ፣ አብሮ ከነሱ ጋር መስራት ያስፈልጋል። በጣም የሚገርማችሁ ነገር ነው የምነግራችሁ። አንድ ልጅ ነው ያለኝ። እሱ ለትምህርት ሲደርስ፣ እድሜው ለትምህርት ሲደርስ 4 ዓመት ሲሞላው nursery ገባ። አሁን የ LKG ተማሪ ነው። ነገር ግን እኔ ከሱ ጋር እኩል ተማሪ ነው የሆንኩት። በጣም የሚገርመው ነገር እኩል ተማሪ ነው የሆንኩት። Nursery ላይ ሆኖ ፊደል በሚቆጥርበት ጊዜ ከሱ ጋር ፊደል አብሬ እየቆጠርኩ፣ እኔ በጣም የሚገርመው ነገር ፊደል ራሱ በጣም አጥርቼ እያወቅኩት፣ ፊደል ገበታና ከባዱ ነገር እያወቀ ቀላሉ ነገር ለካ አላወቅንም የሚለው ነገር ውስጥ ነው ገባሁት። የአማርኛ ፊደል እኛ መጻፍ የማንችላቸው በጣም የሚከብዱ ፊደላቶች አሉ። እውነቱን ለመናገር ምንድነው ከሱ ጋር nursery እሱ ሲገባ አብሬ በቃ ሲመጣ ምን ተምረሃል? እንዴት ነው የሰራው? እንዴት ነው የሚጻፈው? ይሄ ፊደል እንዴት ይጻፋል? እንዴት ይጻፋል የሚለውን ነገር በተለይ ሳልስ ሳድሱን ለይቶ እንዲጽፍ ፊደላቶችን በሚገባ ከሱ ጋር እኩል እየተማርኩኝ፣ እኩል እንትን እያልኩኝ አንድ ዓመት አብሬን ለማሳለፍ ተገደደን። ከዛ ቀጥሎ ያለው LKG በሚገባበት ጊዜ ምንድነው ከፊደል ገበታ ትንሽ ለየት ባለ ወደ ቃላት ምስረታ፣ ፊደላቶችን አንዱን ከአንዱ ጋር ማወዳደር፣ capital letters and small letters ምናምን ነገር መለየት፣ words formation፣ word study ምናምን ነገር ውስጥ ተገባ። ይሄኛው በሚሆንበት ጊዜ ምንድነው ከሱ ጋር እኩል በየቀኑ የተማራትን በየቀኑ ምሳ ይበላል። ከዛ በኋላ ትንሽ እረፍት ያደርጋል። እረፍት ካረገ በኋላ ቀጥታ ከሱ ጋር ቁጭ ብለን አብረን እንጽፋለን፣ አብረን እናነባለን፣ አብረን እናጠናለን። በየቀኑ በቃ አጭር ሰዓት፣ አጭር ሰዓት፣ በጣም ረዥም ሰዓት ለልጆቻችሁ ሰጥታችሁ እንዳታጨናንቁ። በጣም አጭር ሰዓት፣ ሩብ ሰዓት ሊሆን ይችላል፣ 20 ደቂቃ ሊሆን ይችላል። Free ሆኖ እየተጫወተ እየተዝናና፣ አሁን ቅዱስን በዚህ ቪዲዮ እያያችሁ ይሆናል። አብረን እኮ ከሱ ጋር የምናጠናውን፣ አብረን የምንሰራቸውን ነገሮችን በዚህ ቪዲዮ እያዘጋጀን እየለቀቅን ስለሆነ በዛው እያያችሁ ሊሆን ይችላል። ነገር ግን ይሄ በዚህ ደረጃ ለመድረስ የተማረውን ነገር አውጥቶ መናገር እስኪችል ድረስ ለማድረግ በጣም ጊዜ ይወስዳል። በጣም consistency ይሄ ነገር መስራትን ይፈልጋል። በተከታታይ በየቀኑ አብሮ ማጥናትን፣ አብሮ ምናምን ነገር መሞከርን፣ አብሮ በቃ እነሱ የሞከሩትን ነገር አብሮ ከእነሱ ጋር እችኛው ነገር እንደዚህ ብታረግ፣ እችኛው ነገር እንደዛ ብታረግ የሚለው ነገር ማድረግን በጣም ይፈልጋል። ትዕግስትን ይፈልጋል ልጆችን ማስተማር። በነገራችን ላይ ልጆችን ማስተማር ማስጠናት ትዕግስትን ይፈልጋል። አንድ ሲደመር አንድ ስትል ገና ያላወቁ ናቸው። ሁለት አይሉ፣ አንድ ሲደመር አንድ ስትል አንድ ሊሉ ይችላሉ። ምንድን ነው በዚህ ሰዓት ላይ በጣም ትዕግስት ያስፈልጋል። በትዕግስት ልጆቻችንን ቆንጠጥ አድርገን መያዝ ያስፈልጋል። መሰረት ላይ ካልያዝናቸው፣ መሰረት ላይ shape ካልያዙ ትንሽ ቆየት ብሎ አንደኛ ክፍል ሲገቡ፣ ሁለተኛ ክፍል ሲገቡ ምንድነው መሰረቱን ያልያዙ ልጆች ትምህርት ላይ ስልቹ ይሆናሉ፣ በጣም ይዘናጋሉ። Past ኣቸውን ስለማያውቁት በጣም የሚከብድ ነገር አድርጎ ትምህርት መጥፎ እንደሆነ፣ ከባድ እንደሆነ አይምሯቸው ላይ መሳል ይጀምራሉ። ነገር ግን ከመሰረቱ ጀምሮ ያለውን ትንሽ ትንሽ እያወቀ፣ ትንሽ ትንሽ እያወቀ መሰረቱን ground ኡን ካመቻቸ እንደ building ወይ እንደ ህንፃ ነው። ልጅ እንደ ህንፃ መሰረቱ ከተስተካከለና መሰረት ላይ ከተሰራ ምንድነው ካደገ በኋላ simply ነው እንትን መሆን የሚችለው፣ simply በቃ መረዳት ይችላል፣ ጎበዝ ይሆናል። የሰው ልጅ ግን በተፈጥሮ ሁሉም አይምሮውን ካሰራበት እና ከተጠቀመበት በጣም ጥሩ ደረጃ ምናምን ነገር የመድረስ እንትኑ በጣም የሰፋ ነው እድሉ። በጣም ጥሩ ጎበዝ የመሆን እድሉ በጣም የሰፋ ነው ከመሰረት ላይ ከያዘ። ከመሰረት ላይ ከተበላሹ ነገር ግን ካደጉ በኋላ በቃ ይዘናጋሉ፣ ስልቹ ይሆናሉ። ትምህርት ቤት አይገቡም፣ የቤት ስራቸውን አይሰሩም፣ የክፍል ስራቸውን ሲሰጣቸው አይሰሩም። ነገሩ የሚማሩ ነገርም በግልጽ አይገባቸው። ይሄ ተደማምሮ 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 ልጆች ላይ ምንድነው ተጽዕኖ ፈጥሮ እንትና ደካማ ልጅ ነው፣ እንትና ጠንካራ ልጅ ነው ምናምን ነገር የሚባለው ነገር ላይ መሰረት ይሆናል። እኔ በዛሬ የሚመክራችሁ አምስተኛ ክፍልም የደረሱ ይሁኑ፣ 10ኛ ክፍልም የደረሱ ይሁኑ፣ ሰባተኛ ክፍልም ስድስተኛ ክፍልም ላይ ይሁኑ፣ አንደኛ ክፍልም nursery ም LKG ም ይሁኑ፣ ባሉበት ደረጃ ላይ ሆኖ የደረሱበትን ነገርን በደንብ እንዲረዱ በደንብ ማስራት ይፈልጋል። በደንብ ማስራት ያሉበት ደረጃ ላይ ያለውን ነገር በደረሱበት አምስተኛ ክፍል ከሆኑ የአምስተኛ ክፍሉን እየጠየቅን፣ የአራተኛውንም ትንሽ እየቀላቀልን፣ ሶስተኛውንም እየቀላቀልን ልጆቻችን በጣም በቃ በትምህርት ጋር የሚሄዱ፣ ከትምህርት ጋር የተቆራኙ፣ ከትምህርት ጋር በቃ የተዋሃዱ እንዲሆኑ ያደርጋቸዋል ይሄ ነገር። ስለዚህ ምንድነው የልጅን ቤት ውስጥ አያያዝ መሰረታዊ ነገር ነው። ወላጆች ይሄን ነገር ተግባራዊ እንድታደርጉ ጭምር ነው ማሳስበው። ስለዚህ ልጆቻችን አያውቁም። እነሱ በልጅነታቸው ምንም ነገር ስለማያውቁ በራሱ እንዲያውቅ ይወቅ፣ በራሱ በቃ ይፈልግ፣ በራሱ በቃ ጥረት ያድርግ የምትለው ነገር አይደለም። ልጅ ላይ በደንብ ማስራትን ይፈልጋል። ልጅ ላይ በጣም በደንብ ጊዜ ወስደህ ማስራትን ይፈልጋል። ካለፈበት በኋላ ከእሱ ጋር መጋጨት ጸጸት ውስጥ ነው የሚያስገባው። ልጅ አያያዝ ላይ ከተበላሸ ካለፈ በኋላ በቃ ያልሆነ ነገር ሲሆንብህ ትናደዳለህ፣ ትጸጸታለህ። በቃ እንደዚህ ነገር ግን መሰረት ላይ ይዘኸው ጣፋጭነቱን፣ የእውቀትን ጣፋጭነትን ካጎረስከው፣ የእውቀት ነገር፣ የትምህርት ነገር፣ የመማር ነገር በደንብ ከገባው ከዛ በኋላ አንተ ብትለቀውም አይለቀውም፣ ይይዘዋል። መሰረቱን አስተካክለዋልና ከዛ በኋላ ያለው ላይ ልጅ ውጤታማ ነው የሚሆነው። ስለዚህ ልጆቻችሁ ላይ ማስራትን invest ማድረግ ትልቅ ነገር እንደሆነ በዚህ ቪዲዮ ሊያሳያችሁ ወይም ሊነግራችሁ እወዳለሁ። ስለዚህ ይሄንና የመሰለው ትምህርት በየጊዜ በተለይ ልጆችን focus ያደረጉ ነገሮች ለብቻ kids education በሚለው playlist ላይ ተለይቶ ስለሚለቀቁ ቪዲዮዎች ልጆቻችን ቤት ውስጥ እንዲማሩም አንዳንድ ትምህርታዊ የሆኑ ነገሮችንም እንዲከታተሉ እንድትጋብዙ በዚህ አጋጣሚ አደራ ይላለው። ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። Comment፣ like፣ share በማድረግ ደግሞ ለሌሎችም ይሄ ትምህርት እንዲደርስ አድርጉ የሚል የመጨረሻ መልእክት አለኝ። መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ ይሁንላችሁ።